السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ቲዩብ ተከታዮች እንደምናችሁ፣ ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። የአላህ ረህመት እዝነት በረከት በእናንተ ላይ ይሁን ኢንሻአላህ። ዛሬ አጠር ባለች ቪዲዮ መጥቻለሁ ኢንሻአላህ። ያው የመጣሁበት ርዕስ ምስጋና በሚል ርዕስ ነው የመጣሁትኝ። ምስጋና ለማን ቅድሚያ ለማን መስጠት አለብን በሚል ጉዳይ ነው የመጣሁት ኢንሻአላህ። ምስጋና መስጠት ያለብን ያው ለብዙ አካሎች እንደሆነ ማንኛችንም እናውቃለን። ብዙ ሰዎችን ወይም ደግሞ የተለያዩ አካሎችን ልናመሰግን እንችላለን። ወላኪን ግን ቅድሚያ ሊመሰገን የሚገባው አላሁ አዘ ወጀል እሱ ብቻ ነው በቅድሚያ ሊመሰገን የሚገባው። መመስገንም ያለበት አላህ ሱብሓነሁ ወተዓላ ነው። በተለያዩ አጋጣሚዎች የተለያዩ አካላቶችን ስናመሰግን እንስተዋላለን። በተለይ እኛ ሰዎች ሰዎችን ስናመሰግን እንስተዋላለን። በተቃራኒው ግን ለአላህ ያለን ምስጋና ዝቅ ያለ እንዲሁም ደግሞ ምስጋና ለሚገባው አካል ከፍተኛ ምስጋና መስጠት ሲገባን ብዙ ጊዜ ግን የምናመሰግነው ሰዎችን፣ የተለያዩ ነገር የሚውሉልንን ሰዎች፣ በተለያየ ጥቅማ ጥቅም፣ በተለያየ የተለያዩ ነገሮች የሚያደርግልን ሰው ነው እና ሆኖም ግን ማመስገን ያለብን ለአላህ ስብሓን ወተዓላ የበለጠ ብናመሰግነው አላህ ደግሞ በተለየ ሁኔታ አመስጋኞችን ይወዳልና ብናመሰግነው የበለጠ ጨምርልና እንጂ አይቀንስም ማለት ነው። ሆኖም ግን እኛ ብዙ ጊዜ አላህ ስብሓን ወተዓላ ለእኛ የሰጡንን ጸጋዎቹን በመርሳት ብዙ ጊዜ ጸጋዎቹን እንረሳለን። አላህ ስብሓን የሰጠን ጸጋዎች ግን ተቆጥረው ተዘርዝረው አያልቁም። እትየለሌ ናቸው እነሱ ማለት ነው። አላህ ከሰጠን ነገሮች ከትንሿ እንኳን ብንነሳ ብዙ ነገሮችን ሰጥቶናል አላህ ማለት ነው። ለምሳሌ ብዙ ነገሮች የሰጠን ምንም ምንም ያልጎደለን ሰዎች ነን። አሟልቶ የሰጠን አላህ ስብሓን ወተዓላ አእምሮ ሰጥቶናል፣ ማገናዘቢያ ሰጥቶናል፣ ሰርተን እንድንበላ እጅና እግር ሰጥቶናል። ላኪን እኔ ምንም ዘርዝሮ የምጨርሰው ነገር አይደለም። ሁሉም ሰው አላህ የሰጠውን ጸጋ በደንብ ያውቃል። ግን ምስጋና ላይ በጣም የወረድን ነን። አላህን ከማመስገን የበለጠ ሰዎችን ስናመሰግን በደንብ እንስተዋላለን እና በዛ ምክንያት ነው ዛሬ የመጣሁትኝ። ማመስገን ያለብን አላህን ነው። አላህ የሰጠን ጸጋዎች ደግሞ ብዙ ናቸው። ሆኖም ግን ብዙዎቻችን እኛ አላህ ምን አረገልን፣ አላህ ምን ሰጠን፣ አላህ ለእኔ እኮ ይሄን አላደርገልኝም። አላህ ስብሓነሁ ወተዓላ ምድር ላይ ያልሰጠን ነገር ቢኖር ነገ አኸራ ላይ እንደሚሰጠን በእርግጠኝነት መጠራጠር አያስፈልግም። ስለዚህ ብዙ ጊዜ እኛ ያው ምስጋና ያንሰናል። አላህ የሰጠን ጸጋዎች ብዙ ነገሮች ቢሆኑም ያው እኛ ግን ማመስገኑ በጣም ዝቅ ያለ ነው። ሰዎች ስንባል አላህን ከማመስገን የበለጠ ማማረር ስናማረር ነው የምንስተዋለው። ብዙ ጊዜ እናማርረዋለን። አላህ ግን የሰጠን ነገሮች በጣም በርካታዎች ናቸው። አሁን በዚህ ዙሪያ ማውራት የፈለግኩት ምክንያት አንድ ሰው ነበር ይባላል። ያ ሰው በጣም ሀብታም እና ለብዙ አመታቶች በአፍያ በጤና የኖረ ሰው ነበር ይባላል። እና የሰውዬ አፍያ ነው፣ ሀብታም ነው፣ ሁሉን ነገር አሟልቶ ሰጥቶታል። ላኪን ግን አላህን በዛን time አያመሰግነውም ነበር ማለት ነው። እና ከእለታት አንድ ቀን ያ ሰውዬ በሆነ አጋጣሚ ይታመምና ወደ ሆስፒታል ይገባል። ሰውየው ታሞ ሆስፒታል ከገባ በኋላ በጣም አስደንጋጭ የሆነ ያላሰበው ነገር ይገጥመዋል። እሱም የገጠመው ነገር ምንድነው? ሰውየው መተንፈስ እንደማይችል፣ በኦክሲጅን ነው መተንፈስ ያለበት ሰውየው ማለት ነው። እንደዛ ሲባል በጣም ደነገጠ። ያ ሰውዬ በጣም ከሚገባው በላይ ደነገጠና ወደ ኋላ ተመልሶ ለረጅም ዓመታት በጤና በአፍያ ሁሉን ነገር አላህ ሰጥቶት ግን አላህን ከማመስገን ወደ ኋላ የቀረ እንደሆነ ተገነዘበ በዛን ወቅት ማለት ነው። እና ያ ሰውዬ ያን ቢገነዘብም ግን በዛን time ሰውዬው ታሟል። በቃ ያስታወሰው ወደ ኋላ ያለውን ቢሆንም በዛን ወቅት ግን ሰውየው ታሟል።
ኦክሲጅን ተጠቃሚ ነው። ኦክሲጅን ብዙዎቻችን እንደምናውቀው በጣም በውድ ዋጋ እንደሚሰጥ ሆስፒታል ውስጥ ብዙዎች እናውቃለን። እና ያ ሰውዬ ለአንድ ቀን ማለት በጣም ብዙ ብር ይጠየቃል፣ በጣም ከሚገባ በላይ። ምክንያቱም ኦክሲጅን መተንፈስ ከሌለ ህይወት የለም። እሱም ደግሞ ለዛ ለመኖር ሲል ለዛ ለኦክሲጅን እየከፈለ ኦክሲጅን መውሰድ ከጀመረ በኋላ ወደ ኋላ ይመለስና የኖሩትን አመታቶች ያስባል። አመታቶቹ በጣም ረጅም አመታት ግን 10 ሳንቲም በማይከፈልበት በአላህ ስብሃነ ወተዓላ ጸጋ እየተነፈሰ እንደኖረ ሲገነዘብ ሰውየው ምን አለ? በቃ ይህን ያህል አመት እድሜ የኖርኩበት አለምንም ክፍያ ግን አንድ ቀን እንኳ ለአላህ ምስጋና ሰጥቼው አላውቅም። ምስጋናዬ በጣም ዝቅ ያለ ነበር። እና ይህን አስታወሰ ማለት ነው ሰውየው። በዛን ብዙ አመታቶችን በኖረበት አንድም ሳንቲም በማይከፈልበት በአላህ ስብሃነ ወተዓላ ጸጋ እየኖረ ነበር። ግን ከተያዘ በኋላ፣ ከታመመ በኋላ፣ ይሄ ሰውዬ ከጤና ከወጣ በኋላ አስታወሰው ማለት ነው ይሄንን ነገር። ብዙዎቻችን ስንያዝ፣ ስንታመም፣ የአልጋ ቁራኛ ስንሆን አይደለም አላህን ማመስገን ያለብን ሙሉ አፍያ ሰጥቶን። ያኔ ግን አላህን ብናመሰግነው energy ያለን፣ ጉልበቱም እያለን፣ ሰርተንም የፈለግንበት ወጥተን መግባት በምንችል ጊዜ፣ ሁሉ ነገር ተሟልቶልን በዛን ሰዓት ነው አላህን ማመስገን ያለብን። ሲጎልብን አይደለም አላህን ማመስገን ያለብን። እና ብዙዎቻችን ግን አንድ ነገር ሲደርስብን ነው አላህን የምናመሰግነው ማለት ነው። ላኪን ግን ያ ነገር ሳይደርስብን አላህ በሰጠን ጸጋ ማመስገን፣ በወሰደብንም ደግሞ አልሐምዱሊላህ በማለት አላህን ማመስገን ነው መሆንም ያለበት ማለት ነው። እና አንዳንድ ጊዜ የሰው ልጅ ከተጎዳን በኋላ፣ አደጋው ከደረሰብን በኋላ ማመስገኑ እንደ ተለምዶ ቢሆንም ግን ያን ነገር ማመስገን ማመስገን አይደለም። ስለተቸገርን ሊሆን ይችላል አላህን እያመሰገን ያለ ነው። ላኪን ግን እንደዛ መሆን የለበትም። ማመስገን ያለብን ሙሉ አፍያ እንዳለን፣ እጅ እግር እንዳለን፣ አላህ አእምሯችንን ሙሉ አድርጎ ስለሰጠን፣ ብዙ ነገሮችን ስለለገሰን፣ መተንፈስ ስለቻል፣ ብዙ ነገር ስለቻል፣ አላህ ይህን ስለሰጠን ብቻ ልናመሰግነው ይገባል። በዋነኝነት አላህ ስብሐነ ወተዓላ ብዙ ነገሮችን ሰጥቶናል፣ እናውቃለን። ግን እያወቅን እንዳላወቅን ከመሆን አላህ በሰጠን ጸጋዎች አላህን ከማመስገን አንራቅ ነው የምለው እኔ። አላህ የሰጠን ጸጋዎች ሁሉ አላህ ልናመሰግነው ይገባል። ወደሱ እጃችንን ልንዘረጋ ይገባል። አላህን መግፊራ ልንለምነው ይገባል። አላህ እንዲያዝንልን ወደሱ መጠጋት አለብን። ምክንያቱም ወደሱ በተጠጋን ቁጥር እሱም ደግሞ ለእኛ ይቀርበናል ማለት ነው። ምስጋና ለሁላችንም ጠቃሚ ነው። ለአላህ ስብሐነ ወተዓላ ምስጋና ብናመሰግነው ለሱ ምንም የሚጨምርለት ነገር የለም። ላኪን ግን ለእኛ ብዙ ነገሮችን ይጨምርልናል። እና በዚህ ዙሪያ ነው ዛሬ ማውራት የፈለኩትኝ። ከዚህ በመቀጠል የምለው ነገር ቢኖረኝ አላህን እናመስግን ነው። አላህን በመጣው ሁሉ ነገር በደጉም በመጥፎውም አላህን እናመስግን። አላህን ማመስገን ይጨምራል እንጂ ምንም ሊቀንስ የሚችል ነገር የለም። ስለተከታተላችሁኝ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።